አእምሮ ወትረ ኪያከ ይርአይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦ ክርስቶስ ወልደ እግዚአብሔር ሕያው ክሥት አዕይንተ አልባቢነ ወአብርህ አዕይንተ ሕሊናነ ከመ ንለቡ አንብቦ መጻሕፍቲከ ቅዱሳት ለዓለመ ዓለም አሜን። የሕያው አምላካችን የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ቅዱሳት መጻሕፍትን እናስተውል ዘንድ፣ እናነባቸው ዘንድ፣ እንረዳቸው ዘንድ ዓይነ ሕሊናችንን አብራልን፣ ዓይነ ልቡናችንን ግለጥልን። ዛሬም ዘወትርም ለዘላለሙ አሜን። በመላው ዓለም ያላችሁ ኦርቶዶክሳውያን አባቶች፣ እናቶች፣ እህት ወንድሞቻችን በያላችሁበት የእግዚአብሔር ሰላም ጸጋው፣ ሀብቱና ፍቅሩ፣ ረድኤቱ፣ ምሕረቱ፣ ቸርነቱ ከሁላችን ጋር ዛሬም ዘወትርም ጸንቶ ይኑር። ስነ ሰብ በሚል ርዕስ ለተከታታይ ትምህርት እንማማራለን። እናንተም ሀሳብ አስተያየት ትሰጣላችሁ። ሀሳባችሁ አስተያየታችሁ እኛን ያበረታናል። እንዲሁም ደግሞ ለአገልግሎት ለሁለንተናዊ እንቅስቃሴያችን ትልቅ ግብዓት ይሆነናልና ሀሳባችሁ እንዳይለየን እንጠይቃለን። ስለዚህ በዚህ ርዕስ ለተከታታይ ጊዜ ስነ ሰብ፣ ስለ ሰው በአጠቃላይ የምንማማር ይሆናል ማለት ነው። ጥያቄ ካለ በ comment መስጫ ሳጥን ጥያቄዎቻችሁን ታስቀምጡልናላችሁ። እንደ እግዚአብሔር ፈቃድ የምናውቀውን ያህል የቤተክርስቲያን ትምህርት እንነጋገራለን። አንዳንድ ጊዜም ከትምህርታችን ወጣ ብለን ጥያቄዎችን በመመለስ የምናሳልፍበት ጊዜ ሊኖር ይችላል። ስለዚህ ጥያቄዎቻችሁንም ታስቀምጣላችሁ፣ ሀሳባችሁን፣ አስተያየታችሁን አስቀምጡልን፣ ለእኛ ይጠቅመናል ማለት ነው። በዚያ መንገድ እንቀጥላለን። ስነ ሰብ በሚለው ትምህርት ውስጥ የምንማማረው ወይም ደግሞ በዚህ ትምህርት ውስጥ የምናየው ምኑ ነው? የሰውን ተፈጥሮ፣ የተፈጠረበትን ዓላማ፣ መቼ ተፈጠረ፣ ለምን ተፈጠረ፣ ከምን ተፈጠረ፣ ከመነሻው ጀምሮ እስከ መድረሻው ድረስ የሰው ልጅ አኗኗሩ ምን መምሰል አለበት ወይስ ምንድን ነው? የሰው ልጅ ከፍጥረት ጋር ያለው ግንኙነትስ ምንድን ነው? ከፈጣሪው ከእግዚአብሔር ጋር ያለው ግንኙነትስ ምንድን ነው የሚለውን የምናይበትና የምንተነትንበት የትምህርት ዘርፍ ነው ስነሰብ። ስነሰብ በጣም ረቂቅ የሆነ እጅግ በጣም የረቀቀ ጥልቅ የሆነ ትምህርት ነው። ሆኖም ግን ሁሉን ባናውቀውም በቤተክርስቲያን ትምህርት የተገለጠውን የተጻፈውን ያህል መጽሐፍ ቅዱስም ያስተማረንን ያህል ለመረዳትና ለማስረዳት ያህል ነው እንጂ ሰው እጅግ በጣም ረቂቅ የሆነ ምስጢር የሆነ ፍጥረት ነው። ምስጢር ሰው ራሱ ምስጢር ነው። ተፈጥሮ ተመርምሮ አይደረስበትም። ሰው ራሱ እግዚአብሔር ምን ያህል አክብሮ አግኖ በሚደነቅ ተፈጥሮ ውስጥ እንዳስቀመጠውና ምን ያህል አክብሮ አግኖ እንደፈጠረው የምናይበት ስለሆነ እጅግ በጣም ረቂቅ ትምህርት ነው። ሆኖም ግን ቤተክርስቲያን ስነሰብ የሚል ትምህርት ራሱን የቻለ ትምህርት አላት፣ በመጻሕፍቶቿ ተጽፎ ይገኛልና ያንን ሰብሰብ አድርገን ለእኛ የሚሆነውን ያህል እንነጋገራለን ማለት ነው። በቤተክርስቲያን ትምህርት እንግዲህ ስነሰብ የሚለው ሰፊውን ድርሻ ይዞ የሚገኝ ነው። ሆኖም ግን በአንድ መጽሐፍ ውስጥ ተጠርዞ ተሰብስቦ ስለማይገኝ እንዲሁ የሌለ ይመስላል። ግን በብዙ የቅዱሳት መጻሕፍት ምዕራፍና ቁጥር ውስጥ ስነሰብ እጅግ ተተንትኖ ተብራርቶ ተዘርዝሮ ነው የሚገኘው። የመጽሐፍ ቅዱስም ዓላማ የመጨረሻው ዓላማ የሰው ልጅ ከፈጣሪው ጋር ማገናኘት፣ የሰው ልጅ ማዳን ነው። በቃ ድህነት ነው። የሰው ልጅ ማዳን ነው። ነገረ ድነት ነው። የሚድነው ደግሞ ሰው ነው። የሚያድነው ፈጣሪው ነው። የሚኖረው ለዘላለም የሚኖረው የሰው ልጅ ነው። የሚያኖረው ደግሞ ፈጣሪው ነው። ይህንን እውነታ የሚያስረዳ ነው መጽሐፍ ቅዱስ ራሱ። ስለዚህ በእያንዳንዱ አንቀጽ የተነገረውን የቅዱሳት መጻሕፍት ሀሳብ እንማማራለን፣ እንነጋገራለን ማለት ነው። ስለዚህ ስነሰብ በዚህ ዘርፍ የምንነጋገርበት የትምህርት ርዕስ ነው የሚሆነው። ስነሰብ እንግዲህ ቃሉ ቀጥታ ቃሉ ሲተረጎም ከሁለት ቃላት የተጣመረ ነው። ስን ማለት ሰነየ፣ አማረ፣ ተዋበ ከሚለው የሚወጣ የግዕዝ ቃል ሲሆን ስን ማለት ማማር፣ መዋብ፣ ውበት፣ ደምግባት፣ መልካምነት፣ በጎነት ተብሎ ይተረጎማል። ሰብ ማለት ደግሞ ሰው ማለት ነው ባጭሩ። በኋላ ወይም ደግሞ በሌላኛው ትምህርታችን በሰፊው በሌላ ርዕስ ይዘነው እስከምንመጣ ሰብ የሚለውን ወይም ሰው የሚለውን ሰፊ ሐሳብ፣ እስከዚያው ድረስ ሰብ ማለት ሰው ማለት ነው። ስለዚህ ሁለቱ ቃል ተጣምሮ ሲፈታ ሰብ ማለት ወይም ሰው ማለት ወይም ስነ ሰብ ማለት የሰው መልካምነት፣ የሰው በጎነት፣ የሰው ውበት፣ የሰው ደምግባት ወይም ደግሞ መልካም የሆነ ሰብ፣ በጎ የሆነ ሰው፣ ውበት ያለው ሰው የሚለውን ያሳየናል። ይህም ስነ ሰብ ማለት የሰውን ውስጣዊውን አስተሳሰቡን የሚያስበውንና በአጠቃላይ የውስጡን ውበት የውጩንም ከራስ ፀጉሩ እስከ እግር ጥፍሩ ያለውን የአካል ወይም ደግሞ የህዋስ መዋቅሩን አጠቃሎ የሚነገርበት ነው። ይህ ስነ ሰብ የሚለው መጠሪያ ወይም ቃል። ይህ ደግሞ ከመጽሐፍ ቅዱስ የተገኘ ነው ራሱ። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ጀምረን እስከ ፍጻሜ እስከ 29 ድረስ ምዕራፍ 1ን ስናነብ የኦሪት ዘፍጥረትን ክፍል እግዚአብሔር ፍጥረትን ከፈጠረ በኋላ እግዚአብሔርም የፈጠረው ፍጥረት መልካም እንደሆነ አየ፣ እግዚአብሔርም የፈጠረው ፍጥረት መልካም እንደሆነ አየ እያለ መጽሐፍ ቅዱስ ይናገራል። ይህም የፍጥረትን ውበት፣ መልካምነት፣ በጎነት የሚያሳይ የሚናገር ነው። ልክ ሰውም እንዲሁ ከተፈጠረ በኋላ እግዚአብሔርም የፈጠረው ፍጥረት መልካም እጅግ መልካም እንደሆነ አየ ተብሎ ተነግሮለታል። ስለዚህ መልካም የሚለውን ከዚሁ የምናወጣው ነው። ወይም ደምግባት፣ በጎነት የምንለው ከዚህ ቃል ከመጽሐፍ ቅዱሳዊ ቃል የምናወጣው ነው ማለት ነው። ስለዚህ የሰው በጎነት፣ የሰው ደምግባት፣ ውበት ስንል ከዚህ ከመጽሐፍ ቅዱስ ሐሳብ ተነስተን የሰው ውስጣዊ አስተሳሰቡ እንደገና ደግሞ ውጫዊ አካሉም ውስጣዊ የህዋስ ስሪቱ በአጠቃላይ ከራስ ፀጉር እስከ እግር ጥፍር የተዋቀረበት አካሉ ምስጢሩ የማይመረመረው የማይነገረው የሰው ተፈጥሮ ከፈጣሪው ጋር ያለው ግንኙነት ከፍጥረት ጋር ያለውም አንድነት ተጠቃሎ ስነሰብ የሚል መጠሪያ ይኖረዋል ማለት ነው። አባቶቻችን እንግዲህ ቅዱሳት መጻሕፍትን ሲጽፉ ያለ ዓላማ አይደለም፣ ወይም አንድን ትምህርት ሲያስተምሩ ያለ ዓላማ አይደለም እና ይህ ትምህርታችን ራሱን የቻለ ዓላማ ምክንያት አለው። በዚህ ርዕስ የምንማማርበት ምክንያታችን ምንድን ነው? ወይም ደግሞ ይህንን ትምህርት የምንማማርበት ምክንያት ምንድን ነው ከተባለ የመጀመሪያው የሰው ልጅ ተፈጥሮውን በአግባቡ እንዲያውቅ ለማድረግ ነው። በአግባቡ እንዲያውቅ ማንም ሰው ፍጡር መሆኑን ፈጣሪ እንዳለው የተፈጠረ መሆኑን ራሱ የሚያውቅ ሊኖር ይችላል። ያውቃልም፣ አብዛኛውን ያውቃል። ነገር ግን በአግባቡ ለማወቅ የፈጠረውን ጌታ ከምን እንደፈጠረው፣ ለምን እንደፈጠረው፣ የፈጣሪው ባህሪ ጠባይ ምን እንደሆነ፣ ማለት የፈጠረው ጌታ ምን እንደሚወድ ምን እንደሚጠላ፣ ያ የተፈጠረ ሰው ደግሞ የፈጣሪውን ሕግ በምን መንገድ መጠበቅና ማስሄድ እንዳለበት የተፈጠረበትን ዓላማ ሲያውቅ ነው። ስለዚህ የተፈጠረበትን ዓላማ ማሳወቅ፣ ተፈጥሮውን ማስረዳት የመጀመሪያው ዓላማ ነው የሚሆነው። በዚያውም ላይ ደግሞ ነገሮቹን የመመርመር፣ የማገናዘብ፣ የማሰብ፣ የማሰላሰል፣ የማውጣት፣ የማውረድ፣ የማነጻጸር፣ የማወዳደር፣ የመግደፍ ማለት የመጣል፣ የመቀበል፣ የማመዛዘን ሕሊና ወይም ልቡና እንዳለው የሰው ልጅ እንዲያውቅ። ስለዚህ ሐሰትን ከእውነት፣ እውነትን ከሐሰት፣ ጽድቅን ከኃጢአት፣ ኃጢአትን ከጽድቅ፣ አምልኮተ እግዚአብሔርን ከአምልኮተ ጣዖት፣ ከሐሰት አምልኮ ለይቶ በእውነተኛ አምልኮት ላይ ጸንቶ ፈጣሪውን አገልግሎ ወደ ፈጣሪው እንዲሄድ ለማስቻል ተፈጥሮን ማወቅ የግድ ይላል። ተፈጥሮን ማወቅ የግድ ይላል እና ለዚያ ነው ምንማማረው ማለት ነው። የመጀመሪያው ዓላማችን ይሄ ነው። ሁለተኛው አሁን ላይ ላለው ሀገራዊም ሆነ ክርስቲያናዊ የህይወት ችግር፣ ማለትም እንደ ሀገር ችግር ሰው ከሰው የመበላላቱ፣ የመጣላቱ፣ በዘር እየተቋጠረ የመገዳደሉ፣ በቋንቋ፣ በሰፈር፣ በመንደር እየተቧደነ የመበላላቱ ችግር፣ እንዲሁም ደግሞ ኦርቶዶክሳዊው ሰው ደግሞ የኦርቶዶክሳዊ ችግር የኦርቶዶክሳዊ ህይወት ኑሮ ችግር ምንጩ አንዱ የሰው መሆን ትርጉም መዛባትና መበላሸት ነው። ወይም ደግሞ የሰው ምንነት ማንነት ተፈጥሮ መነሻው፣ አኗኗሩ፣ መድረሻው ስላልታወቀ ነው በአግባቡ፣ ወይም ደግሞ በዚህ ዙሪያ ላይ የሚሰጡ የሐሰት ትምህርቶች ስለተበራከቱ ነው። ከዚህ የተነሳ ምንጩን እንድናውቀው በአጠቃላይ ሰው ለሰው ለምን ይጨክናል? ሰው በሰው ለምን ይጨክናል? ሰው ሰውን ገድሎ ለምን ይደሰታል? ሰው ሰውን ለመግደልስ ለምን ሁልጊዜ ሲያልም፣ ሲያስብ፣ ሲያወጣ፣ ሲያወርድ ለምን ይኖራል? ለምንስ ይጋደላል? የሚለውን ለማወቅ መጀመሪያ የሰውን ተፈጥሮ፣ ከዚያ ሲቀጥል ደግሞ ሰው ራሱ ማለት ስለ ሰው ያለው የሰው አመለካከት ወይም ደግሞ ዓለም ላይ እየተሰጡ ያሉ ትምህርቶች ምን አይነት ትምህርቶች ናቸው የሚለውን በደንብ ሲረዳውና ሲያውቀው አንድ የችግር ምንጭ እንደሆነ ይሄ ይረዳል ማለት ነው። ስለዚህ የችግሩን ምንጭ ከተረዳ ደግሞ ሰው ደግሞ ችግሩን የማወቅ እድል ስለሚኖረው፣ ችግሩን ካወቀ ደግሞ የመፍትሄውን የማወቅ እድል ስለሚኖረው ይህንን ችግር መረዳት ይሆናል። በሶስተኛ ደረጃ የሰውነት ክብር ምን ያህል እንደሆነ ማንም ሰው እንዲያውቅ ነው። ይህ በጣም ሰው የከበረ ፍጥረት ነው። የከበረ ፍጥረት ሲባል እንዲሁ ቃላት የሚገልጠው ብቻ አይደለም። ስለማንችል ብቻ የከበረ ነው፣ ሰው የከበረ ነው፣ መልካም ነው ብለን እንናገረዋለን እንጂ የሰው ክብር እጅግ በጣም የከበረ፣ ታላቅ፣ የገነነ፣ እጅግ በጣም እጹብ ድንቅ የሆነ ፍጥረት ነው የሰው ልጅ። ስለዚህ የሰው ክብሩን እንዲያውቅ፣ የሰውን ክብር ካወቀ ሰው ሰውን ያከብራል። የሰውን ክብር የማያውቅ ሰው ደግሞ ሰውን አያከብርም፣ ሊያከብርም አይችልም። ሰው አዋቂ ነበረ፣ ነገር ግን እንደማያውቁ ልብ እንደሌላቸው እንደ እንስሳት እንደ አራዊት ሆነ እንደተባለው ሰው የሰውን ክብር ካላወቀ በቃ እንደ እንስሳት እንደ አራዊት ነው የሚሆነው፣ ሰውን አያከብርም። የሰውን ክብር ያወቀ ሰውን ያከብራል። ስለዚህ ሰውን በሰውነቱ ለማክበር ወይም ደግሞ የሰውን የሰውነቱን ክብር ለመረዳት ለማወቅ የሰውን ተፈጥሮ ወይም ደግሞ ስነ ሰብ ትምህርት ለማወቅ በጣም አስፈላጊ ስለሆነ ሶስተኛው ዓላማችን በዚህ ላይ ትኩረት ያደረገ ነው የሚሆነው። አራተኛው ምስጢረ ሥጋዌን ነገረ ድነትን ለመረዳትም ስጋ መሆኑን ቃል ስጋ መሆኑን ለመረዳት ነገረ ሰብን ወይም ትምህርተ ሰብን ስነ ሰብን መረዳት አስፈላጊ ነው። ቃል ስጋ ሆነ፣ ስጋም ቃል ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ፣ ግዙፉ ረቀቀ፣ ረቂቁ ገዘፈ፣ ምሉ ተወሰነ፣ ውስኑ መላ፣ በተዋህዶ አንድ አካል አንድ ባህሪ ሆነ፣ አምላክ በስጋ ተገለጠ ሲባል ይህንን ምስጢር ማወቅ የሚቻለው መጀመሪያ የሰውን ተፈጥሮ የስነ ሰብን ትምህርት ካወቁ ነው። የሰውን ባህሪ የስጋን ባህሪ ያውቀው የመለኮትን ባህሪ እና የስጋን ባህሪ ሲያገናዝቡት ሲያዋሃዱት ይረዳል፣ ይታወቃል። እንዲያ ካልሆነ ምስጢረ ሥጋዌን አውቃለሁ ማለት አይቻልም። የሰውን ተፈጥሮ ራሱ የሰውን ባህሪውን ካላወቁ ምስጢረ ሥጋዌን አውቃለሁ ማለት አይቻልም። ስለዚህ ምስጢረ ሥጋዌን በአግባቡ ለመረዳት የሚያስችለው ነገረ ሰብ ወይም ትምህርተ ሰብ ሲኖር ነው፣ ወይም ደግሞ የስነ ሰብ ትምህርት ሲኖር ነው። በስነ ሰብ ትምህርት ውስጥ ደግሞ የሰው ባህሪው ጠባዩ በአጠቃላይ ስለሚጠና ማለት ነው። በሌላ መልኩ ነገረ ድነትንም ለማወቅ ትምህርተ ሰብን ያስፈልጋል። ትምህርተ ሰብ ያስፈልጋል። ሰው ለምን መዳን ያስፈልገው? ከምንድን ነው የሚድነው? ለምንድን ነው የሚድነው? ሰው ለምን በደለ? ለምን በዚህ ዓለም ይኖራል? እስከ መቼ ነው የሚኖረውስ? መጨረሻውስ ምንድን ነው? የመሳሰሉ የነገረ ድነት ጥያቄዎቹን የሚያገኛቸው የሚመልሳቸው በዚህ ትምህርት ውስጥ ነው። በዚህ ዓለም የመኖሩን ምክንያት የሚያውቀው ሰው የስነ ሰብ ትምህርት ሲማር ነው። የስነ ሰብ ትምህርት ሲማር ሰው በአጠቃላይ በዚህ ዓለም ለምን ተወለድኩ ወይም ለምን ተፈጠርኩ፣ ለምን እኖራለሁ፣ ወዴት እሄዳለሁ፣ መጨረሻዬ ምንድን ነው ብሎ እንዲጠይቅና እነዚህን ምላሾች እንዲያገኝ ይሆናል ማለት ነው። ስለዚህ በዚህ ምክንያት ነገረ ድነትንም ነገረ ሥጋዌንም በአግባቡ ለመረዳት ትምህርተ ሰብ እንማማራለን። በአምስተኛ ደረጃ ኦርቶዶክሳዊ የስነ ሰብ ትምህርትን በሚገባ ለመረዳት ነው። እንግዲህ ትምህርተ ሰብ ወይም ስነ ሰብ ትምህርት በተለያየ መንገድ የተለያዩ ሰዎች ሊያስተምሩ ይችላሉ። በተለያየ ትምህርት ዘርፍ ልንማር እንችላለን። ሆኖም ግን በአጠቃላይ የምናምናቸው እምነቶች ወይም የምንማራቸው ትምህርቶች ኦርቶዶክሳዊ ናቸው ወይ ወይስ አይደሉም ወይ ብለን ስንጠይቅ ደግሞ ሌላ ጥያቄ ነው የሚሆነው፣ ሌላ ጉዳይ ነው። ስለዚህ ኦርቶዶክሳዊ የሆነው የጠራ ጽሩይ የሆነ እውነተኛ ያልተበረዘ ከእግዚአብሔር የተገኘ እውነት ከሆነው ከመጽሐፍ ቅዱስ የተገኘውን እውነተኛ ኦርቶዶክሳዊ ትምህርት ለማስረዳት እንማማራለን። እንግዲህ የተለያየ ትምህርት አለ እንደምታውቁት፣ የተለያየ ሀሳብ አለ በሰው ወይም ደግሞ በስነ ሰብ ትምህርት ውስጥ የሰውን ተፈጥሮ በተመለከተ፣ ባህሪውን በተመለከተ፣ ጠባዩን በተመለከተ፣ በዚህ ዓለም የሚኖርበትን ምክንያት በተመለከተ እንዲሁም ደግሞ ተፈጥሮ መጨረሻውን ወይም ደግሞ የዘላለማዊ ሕይወቱን ጉዳይ በተመለከተ በጣም የተለያዩ ፍልስፍናዊ ሀሳቦች አሉ። የቲዮሪ ነክ ሀሳቦችም ይኖራሉ። ስለዚህ ከነዚህ ሁሉ አንጥሮ ለይቶ ኦርቶዶክሳዊ በሆነ አስተሳሰብ ላይ ለማቆም ስነ ሰብ ትምህርትን መማር ያስፈልጋል። በሌላም መልኩ ሌሎችም እንደ የቤተ እምነታቸው ሰዎች ሊያስተምሩ ይችላሉ። የስነ ሰብ ትምህርትን ያስተምራሉ። ሰውን ተፈጥሮን በተመለከተ አኗኗሩን፣ አስተሳሰቡን፣ መጨረሻውን፣ ፍጻሜውን፣ ሕይወቱን በተመለከተ ሰዎች ሊያስተምሩ ይችላሉ። ሆኖም ግን እውነታ ነው ወይስ አይደለም የሚለው ሌላ ጉዳይ ሆኖ ማለት ነው። ስለዚህ ኦርቶዶክሳዊ ስነሰብ ግን ከሌሎቹ የስነሰብ ትምህርት የተለየ ጠባይ እንዳለው በደንብ በሚገባ የምንረዳበት የትምህርት ዘርፍ ይሆናል ማለት ነው። ስለዚህ አንዱ ዓላማችን ደግሞ ይሄ ነው። ኦርቶዶክሳዊ ስነሰብ ትምህርት የተለየ መሆኑን። ዓለም ላይ ብዙ ተቋማትም አሉ። ሰውን በተመለከተ የእርዳታ ድርጅቶች አሉ። በግልም ደግሞ ስለ ሰብአዊ መብት እንሟገታለን የሚሉ ሰዎችም አሉ፣ እንሰማለን። በአጠቃላይ ሰብአዊ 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 የሚባሉ ነገሮች አሉ። ሆኖም ግን እነዚህ ሰብአዊ የሚባሉ ነገሮች ሰውን ወይም ደግሞ ሰውነትን በምን መንገድ ተርጉመውት ነው? ምን ብለው ተርጉመውት ነው? የሰውነት ትርጉሙ ምንድን ነው? በእነዚህ ሰዎች አስተሳሰብ፣ በኦርቶዶክሳዊ አስተሳሰብ አረዳድስ ሰውነት ምንድን ነው? ሰው ምንድን ነው? ራሱ ሰው ማለት ምን ማለት ነው? ስለዚህ ይህንን ጉዳይ በሰፊው ጠለቅ ብለን የምናውቀው ኦርቶዶክሳዊ የስነ ሰብ ትምህርት መማር ስንጀምር ነው ወይም ደግሞ ስንማር ነው። እና ዓላማችን ይሄ ነው። ታዲያ አባቶቻችን ነገር ከስሩ ውሃ ከጥሩ እንደሚሉት ሰው ተፈጠረ ለማለት እግዚአብሔር በቅድምና ነበረ ማለት ይቀድማል ወይም ደግሞ መሰረት ነው። እና መጀመሪያ ሰውን ስለፈጠረው ስለ እግዚአብሔር፣ ስለ ቅድምናው፣ ስለ ሀልዎቱ መጀመሪያ ማየት አስፈላጊ ነውና ስለ እግዚአብሔር ሀልዎት እንነጋገር ወይም ደግሞ በእግዚአብሔር ሀልዎት በእግዚአብሔር መኖር እንጀምር። እግዚአብሔር ቅድመ ዓለም እንዴት ነበር፣ እንዴት ይኖር ነበር የሚለውን በጣም ማየት አስፈላጊ ነው። ስለዚህ እግዚአብሔር ቅድመ ዓለም እንደ ዛሬ ሁሉ በአንድነት በሶስትነት ሲሰለስ ሲቀደስ ይኖር ነበረ። ምስጋና ሳይጎድልበት ክብር ሳይጎድልበት እንዲሁ እንደ ዛሬ ሁሉ በአንድነት በሶስትነት ሲሰለስ ሲቀደስ ይኖር ነበር እግዚአብሔር። እግዚአብሔር ፍጥረትን ከመፍጠሩ በፊት እንዲሁ የጎደለበት አልነበረም። ፍጥረትን የፈጠረው የጎደለበት ኑሮት እንዲሞላለት አይደለም። እግዚአብሔር ፍጥረትን ባይፈጥርም የሚጨመርለት የለም፣ ቢፈጥርም የሚጨመርለት የሚቀነስበትም ነገር የለም። ምክንያቱም እርሱ ምሉ ነው፣ እርሱ ፍጹም ነው፣ እርሱ ዘላለማዊ ነው፣ እርሱ ሕያው ነው፣ እርሱ ሁሉ አለው፣ እርሱ ሁሉ በእጁ ሁሉ በደጁ የሆነለት ጌታ ነው። ስለዚህ ሰዎች ቢያመሰግኑትም ምስጋና አይጨምሩለትም፣ ባያመሰግኑትም አይቀንሱበትም። ስለዚህ እግዚአብሔር ቅድመ ዓለም እንደዛሬ ሁሉ በአንድነት በሶስትነት ሲሰለስ ሲቀደስ ይኖር ነበረ። ስለዚህ ቅድመ ዓለም ወይም ደግሞ ዓለም ከመፈጠሩ በፊት በሰማይም በምድርም ህልው ወይም ደግሞ ምሉ ሆኖ የሚኖር ጌታ ቅድመ ዓለም እንዲሁ እንደዛሬው ሁሉ በሁሉም ሞልቶ ይኖር ነበረ። ከእርሱ ውጪ ግን ሌላ ማንም የለም ነበር። ምንም አይነት ፍጥረት የለም ነበረ። ስለ ፍጥረት ቅድመ ዓለም በአምላክ ሕሊና ይኖር ነበር፣ ቅድመ ዓለም በአምላክ ሕሊና ይኖር ነበር እየተባለ የሚነገሩ ነገሮችም ራሱ በአምላክ ሐሳብ ሕሊና ማለት እንጂ በፍጥረትነት ደረጃ ወይም በአኗኗር ደረጃ ነበሩ ማለት ግን አይደለም። አሁን ስለ እመቤታችን በአምላክ ሕሊና ነበረች ተብሏል። ስለ መስቀል በአምላክ ሕሊና ነበር ተብሏል። የሰው ልጅ ራሱም በአምላክ ሕሊና ነበር ተብሏል። እያንዳንዱ ፍጥረት በአምላክ ሕሊና በእግዚአብሔር ሕሊና ነበረ። ሆኖም ግን በእግዚአብሔር ሕሊና ይታሰብ የነበረው አሁናዊ ባለው ሁኔታ ነው። ወይም ደግሞ አሁን ባለበት ሁኔታ ማንም ቅድመ ዓለም በእግዚአብሔር ሕሊና ታስቦ ይኖር ነበር ማለት ነው። እመቤታችን በንጽህና በቅድስና ወላዲተ አምላክ በመሆኗ፣ መስቀልም ክርስቶስ የተሰቀለበት በመሆኑ፣ ሰውም ደግሞ አሁን ባለው በሰውነት ክብሩ በሰውነት ጠባዩ በዚህ በአምላክ ሕሊና ይታሰብ ይታወቅ ነበረ። ሆኖም ግን ቅድመ ዓለም ማንም ፍጥረት ግን አልነበረም። ስለ መንግስተ ሰማይም ቅዱሳት መጻሕፍት ሲናገሩ እግዚአብሔር ቅድመ ዓለም ያዘጋጀላችሁ መንግስተ ሰማያትን ትወርሱ ዘንድ እናንተ የአባቴ ብሩካን ወደ እኔ ኑ ይላል ቅዱስ ወንጌል።
ቅድመ ዓለም ያዘጋጀላችሁ ማለት በአምላክ ሕሊና ታስቦ ይኖር የነበረ ወይም ደግሞ በአምላክ ሕሊና ተዘጋጅቶ የነበረ ማለት እንጂ በተፈጥሮ ደረጃ መንግስተ ሰማይ ተፈጥራ ነበር ማለት አይደለም። ምክንያቱም ዓለም ከመፈጠሩ በፊት ምንም የለም ነበረና ዓለም ከመፈጠሩ በፊት ፍጥረት አለ ማለት ራሱ ፍጥረቱን ከፈጣሪ ጋር ማስተካከል ነው። ስለዚህ ብቸኛ ቅድመ ዓለም፣ ዓለም ከመፈጠሩ በፊት ምንም ፍጥረት ሳይፈጠር፣ ሰማይ ሳይዘረጋ፣ ምድር ሳትመሰረት፣ ተራሮች ሳይቆሙ፣ ኮረብቶች ሳይቆሙ፣ ከሰማይ በታች ከምድር በላይ የምናያቸው እንዲሁም ደግሞ የማናያቸው ረቂቃን ፍጥረታት ከመፈጠራቸው በፊት ብቸኛ ኗሪ ቀዋሚ እግዚአብሔር ብቻ ነው። መጽሐፈ ምስጢረ ሰማይ ወምድር በተባለ መጽሐፍ ላይ እንዲህ ተብሎ ተጽፏል። አልቦኬ ዘሀሎ እምቅድመ ሰማይ ወምድር ዘእንበለ ሰለስቱ አስማት ዘውእቶሙ አብ ወወልድ ወመንፈስ ቅዱስ። ሰማይና ምድር ከመፈጠሩ በፊት አብ ወልድ መንፈስ ቅዱስ ከሚለው ከሶስቱ ስም በቀር ምንም ምን ፍጥረት የለም ነበር ተብሎ ተጽፏል። ስለዚህ ቅድመ ዓለም እርሱ ብቻ ነበር፣ እርሱ ብቻ ይኖር ነበር። የሚኖርበት ዓለም ሳያስፈልገው ለራሱ መኖሪያ ዓለም ነበረ። ፍጥረት ያለ ዓለም ያለ ቦታ መኖር አይችልም። ለፍጥረት ቦታ ያስፈልገዋል፣ መኖሪያ ያስፈልገዋል፣ ማደሪያ ያስፈልገዋል። ማንም ያለ ቦታ ያለ ማደሪያ መኖር አይችልም ፍጥረት ከሆነ። ፈጣሪ ግን ቦታ አያስፈልገውም፣ ቦታ አያስፈልገውም፣ ማደሪያ አያስፈልገውም። መቀመጫ ዙፋን ለእግሩ መረገጫ መሬት አያስፈልገውም። እግዚአብሔር ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት የሚለው ምላቱን ለመናገር ነው። ሰማይ ዙፋኔ ነው ሲል ልዕልናውን፣ ክብሩን፣ የባሕርይ አምላክነቱን፣ ጌትነቱን ለመናገር ነው። ምድርም የእግሬ መረገጫ ናት ሲል ምላቱን፣ በምድር መኖሩን፣ በምድር ምላቱን መናገር ነው እንጂ እርሱ በፍጥረት ላይ እግዚአብሔር ሊኖር አይችልም። ያ ማለት ፍጥረታት እግዚአብሔር ሊሸከሙት አይችሉም ማለት ነው። ስለዚህ የፍጥረት ሁሉ መሰረት እርሱ ነው። የፍጥረት ሁሉ ጉልላትም እርሱ ነው። በፍጥረት ውስጥ የሚኖርም ህልው ሆኖ የሚኖርም ወይም ደግሞ ለፍጥረት ሕይወት ሆኖ የሚኖርም እርሱ ነው። ማለት በፍጥረት በሁሉም በእያንዳንዱ ከዓለም ጫፍ እስከ ዓለም ጫፍ፣ ከአድማስ እስከ አድማስ ህልው ሆኖ ወይም ምሉ ሆኖ በምልአት የሚኖር እርሱ ነው ማለት ነው። ስለዚህ እግዚአብሔር ዓለም የለውም። ራሱ ለራሱ ዓለም ነው። እግዚአብሔር ራሱ ለራሱ ዓለም ሆኖ ራሱ በራሱ ዓለምነት ይኖር ነበር እንጂ የሚኖርበት ዓለም የሚሸሸግበት ጓዳ የለውም ነበረ ወይም የለውም። ራሱ ለራሱ ዓለም ነው እግዚአብሔር። ለዚያም ነው ዓለማተ ዓለም ሥላሴ ዘአልብክሙ ዓለም፣ ዓለም የሌላችሁ ሥላሴ ሆይ እናንተ ለእናንተ ዓለም ናችሁ ብሎ የተናገረው ደራሲው ለዚያ ነው። ቅድመ ዓለም የነበረ ለመገኘቱ ምክንያት የሌለው ነው እግዚአብሔር። ለመገኘቱ ምክንያት የለውም። በዚህ ጊዜ ተገኘ፣ በዚህ ጊዜ ነበረ አይባልም፣ አይባልም። የተገኘበት ጊዜ የለውም፣ መሰረት የለውም፣ ጥንት የለውም፣ መነሻ የለውም። በዚህ ጊዜ ተገኘ፣ በዚህ ጊዜ ያልፋልም አይባልም፣ ይለወጣልም አይባልም። ቀዋሚ ዘላለማዊ ፍጹም ጌታ ነው። ለዛም ነው ወህሉው እምቅድመ ኩሉ ፍጥረት ገባሬ ኩሉ ፍጥረት፣ ከፍጥረት ሁሉ አስቀድሞ ነበረ፣ ፍጥረትን ሁሉ የፈጠረም እርሱ ነው ተብሎ የተጻፈውም በዚህ መንገድ ነው። ቀሌምንጦስ ምዕራፍ 1 ቁጥር 16 ላይ ማለት ነው። በሌላም መልኩም እግዚአብሔር ቅድመ ዓለም በመንግስቱ በጌትነቱ በክብሩ ይኖር ነበር። በመንግስቱ በጌትነቱ በክብሩ ይኖር ነበረ። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ቅድመ ዓለም ንጉሥ ነው እንዳለ ዳዊት፣ እግዚአብሔር ቅድመ ዓለም ንጉሥ ነበር። በማን ነግሶ ይኖራል ቢሉ ንጉስነት የባህሪ ገንዘቡ ስለሆነ ነው። ንጉስነት የባህሪ ገንዘቡ ስለሆነ፣ ቅድመ ዓለም ንጉስ ካልሆነ ወይም ደግሞ የባህሪው ንግስና የባህሪው ካልሆነ ፍጥረትን ከፈጠረ በኋላ ነገሰ ከተባለ ከጊዜ በኋላ ነው ንጉስነቱ እንጂ ንጉስ ያልሆነበት ጊዜ ነበር እንደማለት ይሆናል። ወይም ደግሞ ክብሩ የባህሪው ነው ካልተባለ በፍጥረት ላይ ከበረ ከተባለ ክብር አልባ ነበረ፣ ፍጥረትን ከፈጠረ በኋላ ከበረ እንደማለት ይሆናል። ይሄ ደግሞ የፍጡር ጠባይ እንጂ የእግዚአብሔር ጠባይ ወይም የእግዚአብሔር ባህሪ አይደለም። ስለዚህ እግዚአብሔር ቅድመ ዓለም ክቡር ነበረ፣ ንጉስ ነበረ። ክብሩም ንግስናውም ጌትነቱም የባህሪ ገንዘቡ ነው፣ የራሱ ነው፣ ከራሱ ነው። ከራሱ የራሱ የሆነ ለራሱ የሆነ፣ ከማንም ያልተቀበለው፣ ማንም የማይሰጠው፣ ማንም የማይጨምርለት፣ ማንም የማይቀንስበት፣ የማይለወጥ ዘላለማዊ ፍጹም የሆነ ክብር፣ ጌትነት፣ መንግስት ነበረው የእግዚአብሔር። ባህሪው ባህሪውን ያመሰግነው ነበር። ቅድመ ዓለም ባህሪው ባህሪውን ያመሰግነው ነበር ማለት ምስጋና የባህሪ ገንዘቡ ነበረ። ምስጋና የባህሪ ገንዘቡ ነበር፣ ወይም ደግሞ ባህሪው ምስጉን ነበረ።
ሊቁ ቅዱስ ዮሐንስ አፈወርቅ፣ ሊቁ ቅዱስ ያሬድም አብረው ተባብረው ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ፣ ምስጋናው የባህሪው ነው ብለው እንደገለጡት ማለት ነው። ስለዚህ ምስጋና የባህሪ ገንዘቡ ነበረ። 300ም በቅዳሴ ላይ ወእምቅድመ ይፍጥር መላእክተ ለቅዳሴ ተጸርሐ ስብሐተ አብ ወወልድ ወመንፈስ ቅዱስ፣ መላእክትን ሳይፈጥር የአብ የወልድ የመንፈስ ቅዱስ ምስጋና አልታጎለም። ያ ማለት ምስጋና የባህሪ ገንዘቡ ነበር፣ ባህሪው ምስጉን ነበረ ብሎ ገልጠውታል ማለት ነው። እና በአጠቃላይ እግዚአብሔር በዚህ መንገድ ይኖር ነበረ እንጂ እግዚአብሔር ፍጥረት የሚጠቅመው ወይም ደግሞ የጎደለበት ኖሮ ሊሞላለት የፈጠረው ነገር አይደለም። ታዲያ እግዚአብሔር ቅድመ ዓለም በአንድነት በሶስትነት በዚህ መንገድ ሲሰለስ ሲቀደስ ይኖር ነበረ። እንዲሁም ቅድመ ዓለም ፍጥረትን በሕሊናው ያስበው ነበረ። የእግዚአብሔር ሐሳቡ ዘላለማዊ ሐሳብ ነው። እንደኛ ወጭ ወራጅ ሐሳብ አይደለም። የሚወጣ የሚወርድ ሐሳብ የእግዚአብሔር የለውም። ፍጹም ናት ሐሳቡ፣ ፍጹም። እግዚአብሔር የማይናገር የማያደርገውን አይናገርም። ደግሞ ያሰበውን ደግሞ ማለት የማይናገረውን የማያደርገውን አይናገርም፣ የተናገረውን ደግሞ አያስቀርም። መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ፣ እግዚአብሔር በእውነት በእውነት ለዳዊት ማለ፣ ከማለም አይጸጸትም ይላል። ሰው ተናግሮ ሳይሰራ ይቀራል። እንደገና ደግሞ የማያደርገውን ይናገራል፣ በሐሰትም ይናገራል። እግዚአብሔር ግን የማያደርገውን አይናገርም። እንደገና ደግሞ እግዚአብሔር ከተናገረ ደግሞ አያስቀርም። ስለዚህ የእግዚአብሔር ሐሳብ ፍጹም ዘላለማዊ ሐሳብ ነው። እስመ ኅሉቀ ወምቱረ ይነግር እግዚአብሔር፣ እስመ ኅሉቀ ወምቱረ ነገረ ይነግር እግዚአብሔር፣ እግዚአብሔር ቁርጥ ነገር ተናግሯልና እንዳለው ቅዱስ ጳውሎስ የእግዚአብሔር ነገሩ የእግዚአብሔር ሐሳቡ ቁርጥ ነው፣ ቁርጥ ነው። ቁርጥ የሆነ ሐሳብ እግዚአብሔር ይናገራል። ነቢዩ ዳዊትም እንደተናገረው ምዕረ ነበበ እግዚአብሔር ወዘንተ ክመ ሰማዕኩ፣ እግዚአብሔር አንድ ጊዜ ተናገረ እርሱም ብቻ ሰማው ይላል። እርሱም ብቻ ሰማው። ስለዚህ የእግዚአብሔር ነገሩ አንድ ጊዜ ነው። ያ ማለት የእግዚአብሔር ሐሳቡ አንድ ጊዜ የታሰበ ነው እንጂ በየጊዜው የሚወጣ የሚወርድ ሐሳብ የእግዚአብሔር የለውም። በየጊዜው የሚወጣ የሚወርድ ነገር ያለው ሐሳብ ያለው ለሰው ልጅ ነው። ይጨምራል፣ ይቀንሳል፣ አዲስ ሐሳብ ያፈልቃል፣ ደግሞ የነበረው ሐሳብ ይጠፋዋል። ብዙ ሐሳቦች ይሰወሩበታል። እንደገና ደግሞ አንብቦ ጠይቆ ከኑሮውና በአጠቃላይ ከባልንጀሮቹ፣ ከጓደኞቹ፣ ከስራ ባልደረቦቹ ደግሞ የሚቀበለውን ሐሳብ ደግሞ አውጥቶ አውርዶ አብላልቶ ደግሞ የተለየ ሐሳብ ደግሞ ያመጣል። ሰው እንዲህ እያለ እየተዟዟረ ይኖራል። እስመ ሕሊናሁ ለሰብእ ይትወላወል እምጊዜ ልደቱ እስከ ዕለተ ሞቱ፣ የሰው ሕሊናው እስከ ዕለተ ሞቱ ድረስ፣ ከልደቱ እስከ ዕለተ ሞቱ ድረስ ሲወጣ ሲወርድ ይኖራል ተብሎ እንደተጻፈ፣ የእግዚአብሔር ሕሊና ግን ወይም የእግዚአብሔር ሐሳቡ ግን እንዲህ አይደለም። የሚወጣ የሚወርድ አይደለም። እግዚአብሔር ስራውን ያለ ጊዜ አይሰራም። በእውነት ያለ ጊዜ አይሰራም። ስራው ሁሉ በጊዜ የተወሰነ ነው። ማለት በዚህ ጊዜ እሰራዋለሁ ያለውን በዚህ ጊዜ አይሰራውም ማለት ነው። በዚህ ጊዜ እሰራዋለሁ ያለውን በዚህ ጊዜ ይሰራዋል። ስለዚህ ሣህሉ ለእግዚአብሔር በጊዜሁ፣ የእግዚአብሔር ይቅርታው ቸርነቱ በጊዜ ነው እንደተባለ እግዚአብሔር ሁሉን ነገር በጊዜ ነው የሚያደርግ። ስለዚህ ጠዋት እሰራዋለሁ ያለውን በሰርክ አይሰራውም፣ በሰርክ እሰራው ያለውን በጠዋት አይሰራውም። በዚህ ዓመት እሰራዋለሁ ያለውን ብሎ ያሰበውን በዚህ ዓመት አይሰራውም። በፍጹም በእግዚአብሔር ሕሊና የታወቀ ነገር ነው እግዚአብሔር የሚሰራው ማለት። ስለዚህ የእግዚአብሔር ሐሳቡ ፍጹም ዘላለማዊ የሆነ ሐሳብ ነው። ስለዚህ እግዚአብሔር ፍጥረትን ልፍጠር ብሎ አሰበ፣ አስቦም አልቀረ፣ ፍጥረትን ፈጠረ ነው። ስለዚህ የእግዚአብሔርን ሕልውና ወይም ደግሞ የእግዚአብሔርን መኖር በዚህ መንገድ ከተረዳነው ወደ ያዝነው ወደ ነገረ ሰብእ ትምህርታችን እናልፋለን ማለት ነው። ስለዚህ እግዚአብሔር ፍጥረትን ልፍጠር ብሎ አሰበ፣ አስቦም አልቀረ፣ ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ፣ ሌሎችን ፍጥረታት ደግሞ ለአንክሮ የፈጠራቸው አሉ፣ ለተዘክሮ የፈጠራቸው አሉ፣ ለምግበ ስጋ የፈጠራቸው አሉ፣ ለምግበ ነፍስ የፈጠራቸው አሉ፣ ለትምህርት፣ ለእውቀት፣ በአጠቃላይ ለስጋም ለነፍስም ለድነት እና ለጥቅም የፈጠራቸው ፍጥረታት አሉ ማለት ነው። ስለዚህ ከነዚህ ፍጥረታት መካከል አንዱ ደግሞ የሰው ልጅ ነው። ስለዚህ እኛ ይዘነው የምንሄደው የሰውን የስነ ሰብን ትምህርት ነውና የሰውን ተፈጥሮ ላይ ትኩረት እናደርጋለን ማለት ነው። ስለዚህ ወደ ስነ ሰብ ትምህርታችን ስንመለስ ሰው ማለት ምን ማለት ነው? መጀመሪያ ትርጉሙ ሰው ማለት ምን ማለት ነው? ሰው ምንድን ነው ራሱ የሚለውን ስንመለከተው ሊቁ አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው በገጽ 843 ላይ ሰው የሚለውን ሲተረጉሙ ሰው የሚለው በግዕዙ ሰብእ ይላል፣ በአማርኛው ሰው ይለዋል። ይህም ሰው የሚለው ባህርያዊ ስም ወይም ደግሞ ራሱ በቁሙ ሰው አዳም የአዳም ዘር ነፍስና ስጋ ያለው ከነፍስ ከስጋ ጋራ አንድ የሆነ በነፍስ አካልነት የቆመ የተፈጸመ ስጋ ብቻ ወይም ደግሞ ነፍስ ብቻ ያልሆነ ወይም ያይደለ ፍጹመ ስጋ ወነፍስ በስጋና በነፍስ ፍጹም የሆነ ፍጹመ ጸጋ በጸጋ ምሉ የሆነ ጸጋን የተሞላ በጸጋ የተፈጸመ ፍጹመ ጸጋ ማለት ነው ብለው ይተረጉሙታል። እያንዳንዱን ሐሳብ ለማብራራት ሰው የሚለው ባህርያዊ ስም ነው። ባህርያዊ ስም ነው ማለት ሰውነቱን ባህሪውን የሚገልጥ ስም ነው። ወይም ደግሞ ባህሪው ሲገኝ ጀምሮ የነበረ ስም ነው እንጂ ከጊዜ በኋላ የወጣ አይደለም። ሰው በሰውነቱ ሲገኝ እንዲሁ ሰው የሚለውም ስም አብሮ የተገኘ ወይም ደግሞ አብሮ የተሰጠ እንጂ ከተፈጠረ በኋላ ሰው እንበለው ተብሎ ከተፈጠረ በኋላ ሰው የሚለው ስም የተሰጠው አይደለም። ስለዚህ ሰው የሚለው ስም የባህሪ ስም ይባላል። ባህሪያዊ ስም። ባህሪያዊ ስም ማለት የሰውን ባህሪ ውስጣዊ ባህሪውን በአጠቃላይ በደንብ አድርጎ የሚገልጥ ማለት አይደለም። የሰው ባህሪው ይታወቃል ማለት አይደለም። ወይም ደግሞ የሰውን ባህሪውን ውስጣዊ ባህሪውን የመጨረሻ ፍጹም አድርጎ የሚገልጥ ስም ማለት አይደለም። ባህሪያዊ ስም ሲባል ሰው የሚለው የሰው ባህሪው ከመገኘቱ ጀምሮ አብሮ ከመገኘቱ ጋር የተሰጠ ስም ማለት ነው። ይህንን ሊቁ መላከ ብርሃን አድማሱ ጀንበሬም መድሎተ አሚን በተሰኘው መጽሐፋቸው ላይ ሰው የሚለውን አካላዊ ስም ብለው ይገልጡታል። አካላዊ ስም፣ ባህሪያዊ ስም እየተባለ ይገለጣል ማለት ነው። አካላዊ ስም ማለትም የሰው አካሉ ሲኖር ጀምሮ የነበረ ስም ማለት ነው። አካሉ ከተገኘ በኋላ በሌላ ጊዜ ሰው እንበለው ተብሎ የወጣለት ስም አይደለም። አካሉ ሲኖር እንዲሁ የነበረ ባህሪው ሲኖር የነበረ ስም ነው። አካሉ ባህሪው በአንድነት ነው የተገኘው፣ ወይም ደግሞ ነፍሱም ስጋውም በአንድነት ነው የተገኘው። ስለዚህ ነፍሱም ስጋውም በአንድነት ሲገኝ ስሙም አብሮ የተገኘ ነው እንጂ ከነፍሱና ከስጋው መገኘት በኋላ ወይም ከአካሉ መገኘት በኋላ የተገኘ የተሰጠ ስም አይደለም። እግዚአብሔር በኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ላይ ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔርም አለ ሰውን በአርአያችን እንደ ምሳሌያችን እንፍጠር አለ ይላል። ከፈጠረ በኋላ የፈጠረውን ፍጥረት ሰውን በለው አላለም እግዚአብሔር። ሰውን እንፍጠር ነው ያለ። ይህም ሰው የሚለው ልክ ከሰው ተፈጥሮ ጋር የተያያዘ መሆኑን ያስረዳናል። ያ ማለት የሰው ልጅ ሲፈጠር ወይም ሲገኝ ከመገኘቱ ጋር ከመፈጠሩ ጋር ተያይዞ የሚሰጠው ስም መሆኑን ያስረዳናል ማለት ነው። እግዚአብሔር ከፈጠረው በኋላማ ያወጣለት ስም አዳም የሚለው ስም ነው። ስለዚህ የሰው ልጅ ስሙ በአካሉ የሚጠራበት ሰው የሚለውን ወይም በባህሪው መገኘት የሚጠራበት ሰው የሚለው ሲሆን በተጸውኦ ወይም ደግሞ በኋላ ደግሞ የሚጠራበት ቋሚ ሆኖ ከሰዎች የሚወጣለት ስም ደግሞ እርሱ የተጸውኦ ስም ነው የሚባለው፣ የመጠሪያ ስም ይባላል ማለት ነው። ልክ አብርሃም፣ ይስሐቅ፣ ያዕቆብ እንደሚባለው በብሉይ ኪዳን በግዝረት በሐዲስ ኪዳን ደግሞ በክርስትና ወይም ደግሞ በ40 በ80 ቀን እንደሚወጣው አይነት ያለው ስም የተጸውኦ ስም ይባላል ማለት ነው። እሱ ደግሞ አካሉን ሊሆን ይችላል፣ ውበቱን ሊሆን ይችላል። እንደገና ደግሞ የወላጆቹን ደግሞ ሁኔታ፣ ሀዘናቸውን፣ ደስታቸውን፣ የዚያን ጊዜ የነበሩበትን የማህበረሰቡን የተባህል ባህል፣ አኗኗር መሰረት አድርገው ሊያወጡለት ይችላሉ ማለት ነው። እሱ የተጸውኦ ስም ነው። ከዚያ በኋላ እንደየሁኔታው እንደየግብሩ ሲማር ተማሪ፣ ሲነግድ ነጋዴ፣ ሲያርስ ገበሬ፣ ሲጽፍ ጸሐፊ፣ ደራሲ እየተባለ በግብሩ ስም እየተሰጠው እንደገናም ደግሞ በሹመቱ ምክንያት ደግሞ መላከ ገሌ፣ ሊቀ ገሌ እየተባለ ስም እየተሰጠው የማዕረግ ስም እየተቸረው ይሄዳል ማለት ነው። ስለዚህ ከዚህ ሁሉ ስም ግን አስቀድሞ ሰው የሚለው ስም ግን አካሉ ሲኖር ባህሪው ሲኖር ወይም ሲገኝ ጀምሮ የተገኘ የሁሉም መጠሪያ ስም ነው። ስለዚህ የተፈጥሮ ስም ከሆነ ይሄ ስም የማንም የግሉ ስም አይደለም፣ የሁሉም መጠሪያ ነው። ምክንያቱም ሁሉም ሰው ነው። ሁሉም ሰው ከሆነ ሁሉም ሰው ተብሎ ነው የሚጠራው። የሁሉም መጠሪያ ነው። የእኔ ብቻ መጠሪያ ነው ማለት አይቻልም። እኛ ብቻ ሰው ነን፣ ሌሎቹ ሰው አይደሉም ማለት አይቻልም።
ሁሉ ሰው ነው። በቃ ሰው ሰው ነው በዚህ መጠሪያ መሰረት ማለት። ስለዚህ የሁሉ መጠሪያ ነው ይህ ስም። ይህንን በሌላ ምሳሌ ለመግለጥ ያህል ሊቁ መላከ ብርሃን አድማሱ ጀንበሬ እንደገለጡት ለምሳሌ በእንስሳት ብዙ የበግ ስሞች አሉ፣ ብዙ የበግ ስሞች አሉ። እንደ አካባቢው ቢለያይም ለምሳሌ ሶሪት፣ ቀንዲት፣ ጀባ፣ ዳንግሌ እየተባለ የሚወጣላቸው ስም አለ። ህብራቸውን ማለት መልካቸውን አይቶ የሚወጣለ፣ ጠባያቸውን አይቶ የሚወጣለ፣ እንደ ሁኔታው የሚወጣለ ማለት ነው። የከብቶችም እንዲሁ የበሬው የሚወጣለት ስም አለ። ግብሩን እየተመለከተ በዚያ መንገድ ይወጣል። ነገር ግን በግ የሚለው ግን የሁሉም መጠሪያ ነው። ወይም ደግሞ ከተፈጥሯቸው ጀምሮ አካላቸው ሲገኝ ባህሪያቸው ሲገኝ ጀምሮ እንዲሁ በግ ይባላሉ። ሌላው ስም ከተፈጠሩ በኋላ የሚወጣላቸው ነው ማለት ነው። ሰው የሚያወጣላቸው ፈረስም ላምም እንዲሁ ሌሎችም እያንዳንዱ ፍጥረታት ብንመለከታቸው የአካል ወይም የባህሪያቸው የተፈጥሯቸው ስም አለ። እንደገና ደግሞ ከተፈጥሯቸው በኋላ ደግሞ ሰው እንደ ሁኔታው ደግሞ የሚያወጣላቸው ደግሞ ስም አለ ማለት ነው። ኦሪት ዘፍጥረትም የሚነግረን ይሄን ነው። በስነ ፍጥረት ታሪክ ውስጥ የሚነግረን እግዚአብሔር የፈጠራቸውን ፍጥረታት ይዘረዝራል። እንስሳትን ፈጠረ፣ አራዊትን ፈጠረ፣ አናምርትን ፈጠረ፣ የባህር ዓሦችን ፈጠረ፣ የሰማያዊ አዕዋፋትን ፈጠረ፣ አስገኘ እያለ እየዘረዘረ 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 ይነግረናል። ሁሉም በተፈጥሯቸው የሚጠሩበትን ስም ነው የሚነግረን። በኋላ ግን አዳም ለእያንዳንዱ ስም እንዳወጣላቸው በስም እንደጠራቸው ይነግረናል ማለት ነው። ያ ከተፈጥሯቸው በኋላ የወጣ ስም ነው። ከተፈጥሯቸው ጋር አብሮ ወይም ተፈጥሯቸው የሚገልጠውን ስም ግን ቅዱሱ መጽሐፍ እየዘረዘረልን ይሄዳል ማለት ነው። ስለዚህ ሰው የሚለው ስም በዚህ መንገድ ተፈጥሮ የሚገልጥ፣ በነገራችን ላይ ይሄ በሃይማኖተ አበው ምዕራፍ 13 ላይም ተብራርቷል። በሰፊው በደንብ ተገልጧል። ለምስጢረ ሥላሴ ስም ለአብ ለወልድ ለመንፈስ ቅዱስ ምሳሌ ሆኖም እየተጠቀሰ ይነገራል ማለት ነው። በምስጢረ ሥላሴ ትምህርት አብ ወልድ መንፈስ ቅዱስ የሚለው ስም አካላዊ ባህሪያዊ የግል ተጸውዖ ስም ነው የሚባለው። ያ ማለት አካላዊ ስም ወይም ባህሪያዊ ስም ማለት አካል ሲኖር የነበረ፣ ሥላሴ ምንም እንኳ በዚህ ጊዜ ነበሩ፣ በዚህ ጊዜ ደግሞ የሉም ነበረ ባይባሉም እንኳ እንዲሁ ሲኖሩ የነበረ ስም እንጂ ከሆነ ጊዜ በኋላ የወጣላቸው ስም ወይም ደግሞ ከሆነ ጊዜ በኋላ የተጠሩበት ስም አይደለም። አብ ወልድ መንፈስ ቅዱስ የሚለው ስም ለማለት ሊቁ ቅዱስ ጎርጎርዮስ ሰው የሚለውን እንደ ምሳሌ ተጠቅሞበታል ማለት ነው። ሰው የሚለው ከሰው ከተፈጥሮ ጀምሮ ወይም ከአካሉ ከባህሪው ህላዌ ወይም ተፈጥሮ ጀምሮ እንደሚጠራበት ሁሉ አብ ወልድ መንፈስ ቅዱስ የሚለውም ከሥላሴ ከአካላቸው ህላዌ ከአካላቸው መኖር ጀምሮ የሚጠሩበት የአካል ስማቸው ነው ብሎ ገልጦ ይናገራል ማለት ነው። እንዲህ ሲባል ግን ሥላሴ በዚህ ጊዜ ነበሩ፣ በዚህ ጊዜ ተገኙ ግን አይባልም። ስለዚህ እንዲሁ ሲኖር የነበረ ስም ነው ለማለት ነው። ስለዚህ ባህሪያዊ ስም ሲለው በዚህ መንገድ ነው። አዳም የአዳም ዘር ሁሉ ነፍስና ስጋ ያለው ከነፍስ ከስጋ ጋር አንድ የሆነ በነፍስ አካልነት የቆመ፣ ያ ማለት ነፍስ ሕይወት ሁናው በስጋ የሚራመድ፣ የሚቆም፣ የሚኖር፣ የሚመላለስ ተብሎ ይተረጎማል ማለት ነው። በሌላ መልኩ ሰው ማለት በነፍስ በስጋ የተፈጸመ ፍጹመ ስጋ ወነፍስ፣ በስጋ በነፍስ የተፈጸመ ፍጹመ ስጋ ወነፍስ ማለት ፍጹም ስጋ ያለው ወይም ፍጹም የስጋ ባህሪ ያለው ፍጹም ነፍስ ያለው ወይም ደግሞ ፍጹም የነፍስ ግብር የነፍስ ባህሪ ያለው በስጋና በነፍስ አንድ የሆነ ማለት ነው። ፍጹመ ጸጋ፣ ፍጹመ ጸጋ በጸጋ ፍጹም የሆነ ማለት በተፈጥሮ ጸጋው ፍጹም የሆነ የሰው ልጅ የሚያስፈልገው ነገር የጎደለበት ነገር የለም። የሚያስፈልገው ነገር ሁሉ ተሰጥቶታል። የሚሰራበት፣ የሚኖርበት፣ የሚድንበት፣ የሚጸድቅበት ተሰጥቶታል። ሙሉ አካል፣ ውስጣዊ አካል፣ ውጫዊ አካል፣ ውስጣዊ አካል የሚያስብበት በአጠቃላይ ሌሎችም በአጠቃላይ የውስጣዊ የአካል ህዋሳታችን ውቅሮች በሙሉ የውጫዊም ከራስ ፀጉር እስከ እግር ጥፍር ድረስ ያለው የአካሉ ህዋስ መዋቅር በሙሉ ይሄ ለሰው ልጅ እንዲሰራበት፣ እንዲያከናውንበት፣ እንዲሰማ፣ እንዲያዳምጥ፣ እንዲያይ፣ እንዲናገርበት፣ እንዲያሸትበት፣ ሰርቶ እንዲድንበትና እንዲጸድቅበት የተሰጠው ነው። ይትሌቃሕ ኃጥእ ወኢይፈዲ፣ ኃጥእ ተበድሮ ላይከፍል ይበደራል ይላል። ላይከፍል ይበደራል ማለት እግዚአብሔር እንግዲህ ሙሉ አካል ሰጥቷል።
ነገር ግን ላይከፍል ይበደራል ማለት በዚህ ካልሰራበት የሰው ልጅ ወይም ደግሞ የጽድቅ ስራ ካልሰራበት ያው ኃጢአተኛ ነው ማለት ነው። ወይም ደግሞ እግዚአብሔር የሰጠውን አካል በትክክል ተጠቅሞ ለእግዚአብሔር አላበረከተም ማለት ነው። ስለዚህ ምን ለማለት ነው? በጸጋ የተፈጸመ ፍጹም ጸጋ ያለው ሲባል የተፈጥሮ ጸጋ ከራስ ፀጉር እስከ እግር ጥፍር ያለ ሙሉ አካል፣ ውስጣዊም አካል ውጫዊም አካል፣ ውስጣዊ ማንነትም ውጫዊ አካልም የተሰጠው በዚህ የተፈጸመ በዚህ ፍጹም የሆነ ማለት ነው። ሰው ፍጹም የሚባለው በዚህ መንገድ ነው። ማለት ሙሉ አካል መስራት የሚችልበት፣ መጽደቅ የሚችልበት፣ መዳን የሚችልበት አካል አለው ለማለት ነው። ፍጹም ሲባል በእግዚአብሔር ዘንድ ፍጹም ነው ማለት አይደለም። በእግዚአብሔር ዘንድ ፍጹም ስለሌለ ማለት ነው። በእግዚአብሔር ዘንድ ፍጹም ነው ከተባለ ሰው ራሱ እግዚአብሔር ነው እንደማለት ነው። ስለዚህ በእግዚአብሔር ዘንድ ፍጹም የለም። በእግዚአብሔር ፍጹም እርሱ ብቻ ነው። ያ ማለት የማይለወጥ ዘላለማዊ እርሱ ብቻ ነው። አንተሰ አንተ ክመ ወዓመቲከኒ ዘኢያልቅ፣ አንተ መቼም አንተ ነህ፣ ዓመቶችህ ከቶ አያልቁም ተብሎ ነው የተጻፈ። እነርሱ ግን ይለወጣሉ ይለወጣሉ። እንደ መጋረጃ ትጠቀልላቸዋለህ፣ ይጠቀለላሉ። ስለዚህ ፍጥረት በእግዚአብሔር ዘንድ ፍጹም አይደለም። ስለዚህ በጸጋ ፍጹም ነው ሲባል የሰው ልጅ በተሰጠው ያ አካል ከራስ ፀጉር እስከ እግር ጥፍር ባለው አካሉ ፍጹም ይባላል ማለት ነው። በሌላም መልኩ ሰው ማለት ምሉዐ ጸጋ፣ ጸጋን የተሞላ ማለት ነው። ሰሎሞን በምሳሌው ላይ ሲገልጥ ኢትንሣእኒ ጸጋከ ዘእንበለ እሙት፣ ሳልሞት ጸጋህን አትንሳኝ አትውሰድብኝ ይላል። ጸጋህን አትንሳኝ አትውሰድብኝ ያለው ጸጋ ብሎ የጠራው ከዚህ ላይ አካልን ነው፣ ወይም ደግሞ አካል ዘያክል በቂ አካልን ነው። በቂ አካል ማለት ከራስ ፀጉር እስከ እግር ጥፍር ያለ ሙሉ አካልን ነው። ሙሉ አካል ጸጋ ይባላል፣ ስጦታ ማለት ነው። ስለዚህ በስጦታ የተሞላ ማለት ነው ሰው ማለት። ያም ማለት ከራስ ፀጉር እስከ እግር ጥፍሩ ያለው አካሉ በሙሉ ከእግዚአብሔር የተሰጠው ስጦታ ነው። ከራሱ አንዳች የሆነ ነገር የለውም። ከውስጣችንም ከውጫችንም እኛ የጨመርነው ያመጣነው የፈጠርነው ነገር አንዳችም እንኳ ነገር የለም። አስቡት፣ አንዲቷን እንኳ ጠጉራችንን እንኳ መስራት አንችልም፣ አልቻልንም። ቀዩን ጥቁር፣ ጥቁሩን ጠጉራችንን ነጭ ማድረግ አንችልም። ቀዩን ጥቁር፣ ጥቁሩን ደግሞ ቀይ ማድረግ አንችልም። አንዲቷን እንኳ። ስለዚህ ከራስ ጠጉራችን እስከ እግር ጥፍራችን ድረስ በሙሉ እያንዳንዱ የአካላችን ክፍል ስርዓት ስርዓት አበጅቶ አከናውኖ አሳምሮ እንዲህ አድርጎ የሰራ እርሱ እግዚአብሔር ነው። ስጦታ ነው ማለት ነው። አካላችንም ስጦታ ነው። እንዲህ እንድንሰራበትም ራሱ የሰጠን እርሱ ነው ማለት ነው። በእጃችን እንድንዳስስበት፣ በአፋችን እንድንናገርበት፣ በእግራችን እንድንጓዝበት፣ በዓይናችን እንድናይበት፣ እንድናነብበት ስራውንም ግብሩንም የሰጠ እርሱ ነው። አካሉንም የሰጠ እርሱ ነው። ስለዚህ ጸጋ ስጦታ ነው። በጸጋ የተፈጸመ፣ በስጦታ የተፈጸመ፣ በጸጋ የሞላ ማለት ነው ሰው ማለት ብለው ይተረጉሙታል። ስለዚህ ሰው የሚለው ስምነቱ ጠቅላይ ስለሆነ ለወንድም ለሴትም ለአንድም ለብዙም ይነገራል ብለው በመዝገበ ቃላታቸው ላይ አስቀምጠዋል ማለት ነው። በሌላ መልኩ ሰው ማለት በመጽሐፈ አክሲማሮስ ገጽ 151 ላይ እንደተጻፈ ሰብ የሚለው የግዕዙ ቋንቋ ሰብ ማለት በዕብራውያን ዘንድ እንግዲህ ሰባት ቁጥር ፍጹም ነው። ስለዚህ ሰብ ማለት ሰብአ ሰባት አደረገ ከሚለው የግዕዝ ቃል ይወጣና ሰብ ማለት ሰባት ነገር ያለው ተብሎ ይተረጎማል ማለት ነው። ሰው ማለት ሰባት ነገር ያለው ተብሎም ይተረጎማል። ሰባት ነገር ያለው ማለት ቅድም እንዳልኩት ሰባት ነገር በዕብራውያን ዘንድ ፍጹም ነው፣ ፍጹምነት ያለው ማለት ነው። ፍጹምነት ያለው፣ ፍጹምነት ያለው የሚለውን ያመለክታል። በሌላ መልኩ ግን ሰባት ነገር ያለው ማለት ሶስት ባህርያተ ነፍስ፣ አራት ባህርያተ ስጋ ያለው ማለት ነው። ስለዚህ ከሶስቱ ባህርየ ነፍስ ማለት ከግብራተ ነፍስና ከአራቱ ባህርያተ ስጋ የተዋሃደ የነፍስና የስጋ ውጤት የሆነ ማለት ነው ሰው ማለት። ስለዚህ ሰባት ነገሮች ያሉት ሲባል ሰባቱ ነገሮች አራቱ ባህርያትና ሶስቱ የነፍስ ግብራት ለባዊነት፣ ነባቢነት፣ ሕያውነት እና አራቱ ባህርያት እነዚህ የተዋሃዱለት ማለት ነው ሰው ማለት። ለዚህም እኮ ነው በጣም ብዙ ነገሮች ሰባት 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 እየሆኑ ተሰርተው በቤተክርስቲያን የምናገኛቸው አጽዋማት፣ ሰባት የጸሎት ጊዜያት፣ ዕለታት ራሱ፣ በዓላት፣ የአይሁድ በዓላት በወሪቱ የነበሩት፣ ሌሎችም ደግሞ በጣም ብዙ አያሌ ብዙ ሰባት ሰባት የሆኑ ነገሮች በሙሉ ስለ ሰው ልጆች ድነት፣ ስለ ሰው ልጆች ባህሪ መዳን የተፈጠሩ መሆናቸው የምናይበት ምስጢር ነው። ጌታችን ኢየሱስ ክርስቶስም የተሰቀለም ሰባት ክንድ ከስንዝር በሆነ መስቀል ነበረ። ይህም ሰባት ባህሪ ወይም ደግሞ ከሰባቱ ባህሪያት፣ ያ ማለት ከሶስቱ ግብራተ ነፍስ ከአራቱ ባህሪያት ለተፈጠረ ለሰው ልጆች ድነት መሆኑን መድኃኒት መሆኑን ለመግለጥ ነበር ማለት ነው። ስለዚህ ሰው ሲባል ሰባት ነገሮች ያሉት ማለትንም ያሳያል።